በዘር ፖለቲከኞች በነ ህወሓት በኩል እያጠለሸህ ለአረብና ለቱርክ ተልኮ አገር ሲያፈርስ የነበረና 17 ዓመት ያረደንን የማረከውን ለአረብ የሸጠንን አህመድ ግራኝን ለመቀደስ የሚሰራ ሙሐዘ ህምዝና አክራሪ ዋህብያን አቅፈህ በመንግስት ስር መደመር ትላለህ። ምንድን ነው መደመር? ማን ነው የሚደመረው? ክፎች እየተደመሩ መልካም አዲስ narration ፈጥረው አዲስ thesis እና synthesis ሰርተው አገር ለመቀየር የሚሰሩ የነ ጀበልና የነ አብዱል ጀሊል መንገድ ነው መደመር። ክነት ያገነነው አጼዎቹ ከድምጻችን ይሰማ እስከ ቄሮ የሚለውን ሴራ ሰርተው ከጎናቸው አቁመውን እኛ ድምጻቸው ይሰማ እያልን ከነሱ ጋር ስንደበደብ ለካ ሊያጠፉን ሲሰሩ እንደነበር አናውቅም ነበር። አሁን ደግሞ ሰሞኑን መጥተው Islamic የሆነ ሀገር እንፈጥራለን ብለው በቪዲዮ እየሰሩ ነው። ለጥፌላችኋለሁ ቴሌግራም ላይ። አልሸባብ ጋር ስልጠና እየወሰዱ ነው። ግዕዝ በአማርኛ በአማራ ክልል ይሰጣል ሲሉ ክርስቲያን ክልል ሊፈጥሩ ነው ብለው ቀንና ሌሊት ዩቲዩብ ላይ ተጎልተው እንደ በድሉ ዋቅጅራ አይነት ተምሮ ተምሮ የማይማር ሰው ግዕዝ ሞቷል ይልሃል። እኛ ስንት ሚሊዮን ሰው የምንቀድስበት የምንናገርበትና እንዲህ መጽሐፍ እየጻፍንበት የምናነበውን ግዕዝ ይሄ በግዕዝ ነው የተጻፈው፣ ይሄ በግዕዝ ነው የተጻፈው። ሞቶ ቢሆን እኔ ምን አደርገዋለሁ? ይሄንን እንዲህ አይነቱን የውሸት ምሁር ሁሉ ሰብስበው ሲዘምቱብን በማግስቱ ወጥተው መደመር ይላል። ምንድን ነው መደመር? ሰንሰለታችን እየበጣጠሱ በህይወት እንዳንኖር እያደረጉ ትርክታችንን እያጠፉ ትልቋን ሀገራችን ወደ መንደር እየቀየሩ መደመር ማለት ለማን ነው የሚያወሩት? ለህፃናት ነው? እውነትም ህፃናት ሆነናል፣ ደንዘናላ። የእንግሊዝ ኳስ እናያለን፣ ድራፍት እንጠጣለን፣ ፀጉር እንገምዳለን፣ ሱሪያችንን እዚህ ታፋ ላይ እንታጠቃለን። ከዛ ዝም ብለን ለሃጫችን እያዝረበረብን የሴት አካል እናያለን። በዝሙት ተቃጥለናል፣ ወሬ ለምደናል። መዝሙሩ ራሱ ለኛ መዝናኛ አድርገነዋል። ሜዳ ሞልተን ስንጮህ ውለን ተመልሰን ምንም አንሰራም። ለማደንዘዝ ደግሞ የተቀጠሩ ሰዎች ካኒቴራ መልበስና መጮህ አስተምረውናል። የተግባር ሰዎች አይደለንም። በዚህ የተነሳ ይጫወቱብናል። 12ኛ የታሪክ መዝገብ የሆነችዋን ኦርቶዶክስ ሌሎቹንም ነባር እምነቶችና ባህሎች ብትንትናቸውን አውጥተው ቁርኝት እንዳይኖራቸው አድርገው በየሰፈሩ የባህል ማዕከል እያሉ ኦርቶዶክሳዊ እና ኢትዮጵያዊ ምልክት እንዳይኖር እያሉ ሂዱና ከጅንካ ጀምራችሁ እስከ ትግራይ የተመሰረቱትን የባህል ማዕከላትና ሐውልታት ተመልከቱ። ሁሉም ጸረ ኦርቶዶክስ፣ ሁሉም የጋራ ታሪክን ለመደምሰስ የተቋቋሙ ናቸው። አዲስ አበባ መስቀል አደባባይ የቆመውን የኦሮሚያ የባህል ማዕከል ሂዱና ጎብኙ። ጸረ ኦርቶዶክስ፣ ጸረ አማራ፣ ጸረ ኢትዮጵያ ነው። ጸረ ነባር ታሪክ ነው። ብዙ የሐሰት ትርክቶች የተተረኩበት እንደ ጸጋ ቦሩ አይነት በተረት መጋረጃ እንዲህ የሆነ ታሪክ ብሎ ትልቅ መጽሐፍ ይጽፍና ጫት እየቃመ አብረው የፈጠሩትን እነ መሐመድ ሸምሰዲን ማጋላሞቲስ የጻፉላቸውን ጸረ ሴሜቲክ ሰዎች የጻፉትን በአማርኛ ጽፎ ይህን ያህል መጽሐፍ ይሸጣል። የኦሮሚያ ባህል ማዕከል እሱን ያስቸበችባል በሩ ፊት። ከዛ ይመጡና በማግስቱ መደመር ስንል እኛ ስራቸውን ረስተን የአጭበርባሪዎቹ ድምፅ ህይወት አይሆንም፣ ተግባር ነው ህይወት፣ ተግባር ነው ህይወት። 13ኛ አገር ውስጥ መደበኛ ሰራዊት በውጭ ብድር የታጠቀ ሰራዊት ህዝብ ላይ አዝምተው ሌላውን ጫካ አስቀምጠው ሰው እያረዱና እያጸዱ በማግስቱ መጥተው መደመር ሲል ኦርቶዶክስ መጥቶ እልልልልል ብሎ አፉን ይከፍታል። ሃይማኖታችን የድንቁርና ሃይማኖት አይደለም። ሃይማኖታችን እንደ ሌሎቹ አይን አስጨፍኖ ሀገር የሚያሳጣ አይደለም። ሃይማኖታችን ታቦት ይዞ የአውሮፓን colonialist ኦች እንኳን ድል የነሳ ነው። እኛ የነዛ ልጆች የእሳት ልጅ አመድ ነው የሆነው። ሃይማኖታችን የነ አቡነ ጴጥሮስ የነ አቡነ ሚካኤል ዘጎሬ ነው።
አሁን 570 ሰው አስገድሎ አጣራለሁ የሚል ደግሞ የእነ አቡነ ምናምን ልጆች ሆንን ደግሞ። ስለዚህ ወዳጆቼ፣ ከእንቅልፋችን ተነስተን የነበርንበትን መንገድ ትተን፣ ሁለቱም እረኞች እንደከዱን አውቀን፣ እውነተኛ ካህናት፣ ምንደኛ ያልሆኑ ካህናትና እውነተኛ ምዕመናን፣ ኦርቶዶክሳዊነት፣ ሀገራዊነት፣ ረጅም ታሪክ፣ የሀገር ባለቤትነት፣ የዜግነት ክብር፣ የሰው ልጅ ክብር የገባን ሰዎች ተሰብስበን መላ መፈለግ አለብን ተብሎ የሚዘጋጅ ጉባኤ ነው። ወንድሜ መጨረሻ እንዳልከው በተከታታይ እየቀጠልን ፖለቲከኞቹን ጠርተን challenge እናደርጋቸዋለን። እነሱ ዲግሪ ስላላቸው ኦርቶዶክሳውያን ምንም የማያውቁ መስሏቸዋል። እውነትም ልጆቻችን ተማሩ፣ ከኛ የተሻለ ሀገራችን ያሳድጋሉ ብለው ቢያስረክቡን እኛ ነባሩን ክደን የማናውቀውን የነ ማርክሲዝም አምልኮ አምጥተን መጨረሻ ወደ ዘር ወርደን ህዝባችንን አጎሳቆልነው። ይበቃል ማለት አሁን ነው። ሳንጠፋ ይበቃል ማለት አለብንና ለይበቃል የተሰበሰበ ጉባኤ ነውና በያለንበት ሰው እንዲገባ እንዲሳተፍ እንድታደርጉልን በእግዚአብሔር ስም እንጠይቃለን። አስተያየት ካለ የተወሰነ፣ በጣም በረጅሙ ለፈለፍኩባችሁ፣ ይቅርታ አድርጉልኝ።